በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። የእመቤታችን ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ረድኤቷን በረከቷን አማላጅነቷን በእኔም በባሪያው በእናንተም በሁላችን ላይ ያሳድርልን። ክርስቶስ ሞትን ድል አድርጎ ተነሳ፣ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምንም ነፃ ወጣው። ከእንግዲህ በኋላ ሰላምና ፍስሐ ለሁላችንም ሆነ ይሁን በሚል በበዓለ 50 ሰላምታ ሰላምታዬን ጀምሬያለሁ። እንደምን አላችሁ? ባላችሁበት ሁሉ አሁንም የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት ይደርባችሁ። የእመቤታችንን ደግሞ ፍቅሯን በልቡናችን፣ ጣዕሟን በአንደበታችን፣ ጸጋዋን በሰውነታችን ያሳድርልን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንመለከተው ትምህርት የሚያተኩረው በቅድመ ዕርገት፣ ጊዜ ዕርገት፣ ድህረ ዕርገት ላይ ይሆናል። ይህ ማለት ቅድመ ዕርገት ያለው አጠቃላይ የአምላካችንን ታሪክ ሳይሆን ልክ ባረገባት ዕለት ባረገባት ሰዓት ከማረጉ በፊት ምን ተደረገ፣ ባረገ ጊዜ ምን ተደረገ፣ ካረገ በኋላ ደግሞ ምን ሆነ? ይህን ታሪክ በሉቃስ በተጻፈው በሐዋርያት ሥራ ምዕራፍ 1 ላይ የምንመለከተው ይሆናል። አምላካችን በእኔም በእናንተ ይደር። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። ስለ ዕርገት እንግዲህ ዕርገትን ሁል ጊዜ ሐሙስ ቀን ነው የምናከብረው። ጌታችን ያረገበትን 40ኛው ቀን ሐሙስ ላይ ነው የሚውለው። ብዙ ስለ ዕርገት ተምራችኋል አውቃለሁ፣ ተምረናል። አባቶቻችን መምህራንን የቤተ ክርስቲያናችንን ሊቃውንት ዕድሜና ጤና ሰጥቶ ይጠብቅልን። እኔም ትንሽ እንደው ለማስታወስ አንዳንድ ነገሮችን ትኩረት ሰጥተን እንድናያቸው የምፈልጋቸውን ብቻ ጠቆም ለማድረግና ለእናንተም ደግሞ ከሌሎች ሰዎች ጋር በተለይ ስለ እምነታችሁ ስትነጋገሩ ያለፈውን እሁድ ትምህርት በደንብ ተከታትላችኋል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት የወረደው ማን እንደሆነ በብዙ መንገድ ደግሞ ከ Gnosticism ከተባለው የነ ሞንታነስ፣ የነ ሴሬንቱስ፣ የነ ኢቦን የተለያየ የግኖስቲኮች ትምህርት ምንፍቅና የተነሳ እነ አሪዎስ፣ እነ መቅዶኒዎስ፣ እነ ንስጥሮስ እንዴት እንደካዱ፣ ከዛም በኋላ ደግሞ እነ አውጣኪ፣ እነ ሰባሌዎስ፣ እነ አቡሊናሪዎስ፣ እነ አርጌንስ፣ እነ ማኒ፣ ሌሎችም እነ ጳውሎስ ሳምሳጢን የመሰሉ ታላላቅ የመናፍቃን መሪዎች እንዴት እንደተነሱ አይተናል። ዛሬም በዚህ ትምህርት ውስጥ የምንመለከተው አብይ ጉዳይ ምንድን ነው? እንዳልኳችሁ ቅድመ ዕርገት፣ ጊዜ ዕርገት፣ ድህረ ዕርገት። ልክ ክርስቶስ ከማረጉ በፊት ያለችውን ሰዓት፣ ባረገ ጊዜ ያለውንና ካረገ በኋላ ያለውን ስንመለከት ማን ነው ኢየሱስ ክርስቶስ የሚለውን በዚህ ውስጥ በጉልህ እንመለከታለን።
ትምህርታችን እንዳልኳችሁ የተመረኮዘው በረከቱ ይደርብንና ከአራቱ ወንጌላውያን አንዱ በሆነው በገጸ ላህም በተመሰለው በቅዱስ ሉቃስ የሐዋርያት ሥራ ላይ ይሆናል። በነገራችን ላይ ቅዱስ ሉቃስ ወንጌሉንም የጻፈው እሱ ነው። የሐዋርያት ሥራንም የጻፈው እሱ ነው። በረከቱ ይደርብን። የአምላኩ በረከት በእኔም በእናንተ ላይ ይሁን። የሐዋርያት ሥራ ምዕራፍ 1 ላይ ከቁጥር 9 ጀምሮ እስከ 12 ያለ ቃል አለ። በእንተ ዕርገት ይላል። ማለትም ስለ ዕርገት፣ ስለ ማርገት፣ ስለ አምላካችን መድኃኒታችን ኢየሱስ ክርስቶስ ዕርገት። ስለዚህ ሉቃስ ወንጌላዊ እንደጻፈው እኛም እንደተማርነው አባቶቻችን እንደሚነግሩን የኢየሱስ ክርስቶስ የማረግ ሁኔታ ምን ይመስል ነበረ? ያው ሁላችሁም የምታውቁት በ40ኛው ቀን እንዳረገ የታወቀ ነው። በ50ኛው ቀን መንፈስ ቅዱስን ልኳል። ሞትን ድል አድርጎ ከተነሳ በ40ኛው ቀን ላይ አምላካችን አርጓል። ከዕርገቱ በፊት የሆነውን እንይ። ከዕርገቱ በፊት ጌታችን አምላካችን ኢየሱስ ክርስቶስ ከማረጉ አስቀድሞ ለሐዋርያቱ ለ120ው ቤተሰቦች ጭምር ምን እንዳስተማራቸው ምን እንደነገራቸው ቅዱስ ሉቃስ የሚጽፈው አለ። በዚህ ቅዱስ ሉቃስ በጻፈው ግብረ ሐዋርያት የሐዋርያት ሥራ ላይ የምናየው ለነዚህ ለደቀ መዛሙርቱ በአንድ ላይ ተሰብስበው እንዳሉ እንዳስተማራቸው እንደነገራቸው፣ ከዛ በኋላ ለኔ ምስክር ትሆናላችሁ፣ አንድ በኢየሩሳሌም፣ ሁለት በይሁዳ፣ ሶስት በሰማርያ፣ አራት በአጽናፈ ዓለም በምድር ዳርቻ ሁሉ ለኔ ምስክር ትሆናላችሁ ብሎ የገለጠላቸው አለ። እና በዛ ላይ ምንድን ነው እንግዲህ ይዜንዎሙ ወይነግሮሙ በእንተ መንግስተ እግዚአብሔር ይላል። ይዜንዎሙ ወይነግሮሙ በእንተ መንግስተ እግዚአብሔር፣ ስለ እግዚአብሔር መንግስት ይነግራቸው ነበር ይላል። እንግዲህ ይህ ከማረጉ በፊት የሆነ ነው። ሁለት ነገር ልብ በሉ። ይዜንዎሙ ይነግሮሙ የሚል ቃል አለ። ሁለቱም በግዕዙ ዜነወ ነገረ፣ ሁለቱም አንድ አይነት ትርጉም ይኖረዋል። ግን ዜነወ ነገረ እዚህ እንደሚነግረን ለሐዋርያቱ ይዜንዎሙ ወይነግሮሙ ብሎ ሲነግረን ይዜንዎሙ ባለው ላይ ወይነግሮሙ ባለው ላይ ሁለት ነገሮች ላይ ያተኩራል ማለት ነው። ሁለት ነገሮች ላይ ምንና ምን ላይ? ይዜንዎሙ ኦሪትን ይነግራቸው ነበር ሲል ነው። ይነግሮሙ ሲል ወንጌልን ይነግራቸው ነበር ይላል። እንደገና ደግሞ ይዜንዎሙ ወይነግሮሙ፣ ይዜንዎሙ ወንጌልን ይነግራቸው ነበረ። ዜና የወንጌልን ዜና ይነግራቸው ነበረ። ወይነግሮሙ ወንጌል ውስጥ ያለውን ደግሞ ረቂቅ የሆነውን ምስጢር፣ እኔ ከአብርሃም በፊት ነበርኩ፣ እኔና አብ አንድ ነን የሚለውን፣ እኔ ከሰማይ የወረድኩ ሕይወት እንጀራ ነኝ የሚለውን ልዩ ልዩ የሆነውን ደግሞ ረቂቅ የሆነውን ነገር ወይነግሮሙ ይነግራቸው ነበር። በእንተ መንግስተ እግዚአብሔር፣ ስለ እግዚአብሔር መንግስት ይነግራቸው ነበር። ስለ ራሱ ይነግራቸው ነበረ። ስለ ራሱ መንግስት ይነግራቸው ነበረ። ስለዚህ ለደቀ መዛሙርቱ ከማረጉ በፊት ይዜንዎሙ ወይነግሮሙ በእንተ መንግስተ እግዚአብሔር፣ ስለ እግዚአብሔር መንግስት ይነግራቸው ነበር። ሶስተኛ ይዜንዎሙ ወንጌልን ይነግራቸው ነበር። ወይነግሮሙ ሌላ አንድ ነገር ተጨማሪ ነገራቸው ወንጌልን ካስተማራቸው በኋላ። መቼ? በ40ኛው ቀን ውስጥ። በ40ኛው ቀን ውስጥ ምንድን ነው ያስተማራቸው? ነገራቸው ወይም ደግሞ አስተማራቸው ብለን በዚህ ስናይ ምንድን ነው የነገራቸው? ምንድን ነው ያስተማራቸው ስንል አንድ ቀድሞ የነበረውን በሙሴ በነቢያት የተጻፈውን ይነግራቸው ነበር። ሉቃስ ራሱ ወንጌላዊ ሲጽፍ በ24ኛው ምዕራፍ ቁጥር 27 ላይ ስለ ራሱ የተጻፈውን ለነዛ ለሁለቱ ለኤማሁስ መንገደኞች ይነግራቸው ነበር ብሎ ራሱ ሲነግራቸው በሙሴና በነቢያት ስለ እሱ የተጻፈውን ይላል። ሁሉም ተሰብስበው ባሉበት ሰዓት ደግሞ በሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ ስታዩ ደግሞ የመጽሐፍቱን ዝርዝር ያስቀምጥላችኋል። አንድ በሕግ በሙሴ የተጻፈውን ይላል። ሁለት ትንቢት በነቢያት የተጻፈውን ይላል። ሶስት በመዝሙራት የተጻፈውን ይላል። የሙሴ ሕግ ስምንቱ ብሔረ ኦሪት ናቸው። እነዚህ ስምንቱ ብሔረ ኦሪት እንደምታውቁት አምስቱ የመጀመሪያዎቹ የመጽሐፍ ቅዱስ ክፍሎች አሉ። እነዛን የምታውቋቸው ናቸው። እንደገና ኩፋሌን ጨምሩበትና እዛ ላይ ከዛ ቀጥሎ ደግሞ ያለውን እንግዲህ የነ ሩትን መጽሐፍ እሱን ሁሉ ጨምሮ የነ ኢያሱን ጨምሮ አንድ ላይ እነሱን መሳፍንትን ይዞ ብሔረ ኦሪት ብሎ ይናገራል። ስለዚህ እነዛን ብሔረ ኦሪት በጠቅላላ ይነግራቸዋል። ቀጥሎ እንግዲህ ይሄ የሙሴ ሕግ የተባለው ነው፣ አንድ ላይ ያለ ነው። የነዛም ታሪክ በዛ ላይ ተጨምሮ ስላለ ከአምስቱ ጋራ ማለት ነው። ተጨማሪ ደግሞ በነቢያት የተባለው 16 ነቢያት አሉ። እነዚህ 16 ነቢያት በሁለት ይከፈላሉ። አበይት ነቢያትና ደቂቅ ነቢያት ይባላሉ። አበይት ነቢያት የሚባሉት 4 ናቸው። ደቂቅ ነቢያት የሚባሉት 12 ናቸው። አበይት ነቢያት፣ ደቂቅ ነቢያት የተባሉት ተበላልጠው አይደለም፣ አይበላለጡም። በእድሜ አይደለም፣ በጸጋ አይደለም፣ በጽሁፋቸው መጠን ነው። የነዛ ሰፋ ያለ ነው። የኢሳይያስ፣ የኤርምያስ፣ የዳንኤል፣ የሕዝቅኤል ሰፋ ያለ ስለሆነ አበይት ተብለዋል። ሌሎቹ ግን ደቂቅ ነቢያት የተባሉት ደግሞ ሌሎች 12 ናቸው። በአጠቃላይ 16 ናቸው። በእነዚህ ሁሉ የተነገረውን ስለሱ ይነግራቸው ነበረ። ይዜንዎሙ ወይነግሮሙ በእንተ መንግስተ እግዚአብሔር፣ ስለ እግዚአብሔር መንግስት ይነግራቸው ነበር ብሎ ስለዚህ ይሄንን ይዘረ መዝሙራት ደግሞ የሚላቸው እንዴት አይነቶች ናቸው? ምን አይነት መጽሐፍ ናቸው መዝሙራት የሚባሉት? የኢዮብ መጽሐፍ፣ የዳዊት መጽሐፍ፣ የሶሎሞን፣ የሲራክ እነዚህ ደግሞ መዝሙራት ተብለዋል። በዛም ውስጥ በእንተ መንግስተ እግዚአብሔር ነው። ስለ እግዚአብሔር መንግስት ነው የሚናገሩት። ስለ ራሱ ይነግራቸው ነበረ። ከማረጉ በፊት ቅድመ ዕርገት በዛች ዕለት ወደ ደብረ ዘይት ተራራ እየሄዱ ይሄንን ነበረ የሚነግራቸው። ያረገው የት ነው? ደብረ ዘይት ተራራ ላይ ነው። ስለዚህ ይነግራቸው ያስተምራቸው ነበር የሚለውን በሶስተኛ ትርጉም በመጀመሪያው ምን ብለናል? ይዜንዎሙ ኦሪትን ይነግሮሙ ወንጌልን። በሁለተኛ ትርጉማችን ይዜንዎሙ ወንጌልን ይነግሮሙ ወንጌል ውስጥ ያለውን አብይ አብይ አንኳር ነገሮች። ሁሉም አንድ ነው፣ ሁሉም ትልቅ ነገር ነው። ግን መንግስተ እግዚአብሔር እሱን ነበር ይነግራቸው የነበረው በዛ ውስጥ ያለውን። ሶስተኛ ደግሞ ይዜንዎሙ ወንጌልን ይነግሮሙ መጽሐፈ ኪዳንን ያስተምራቸው ነበረ። ይሄ ደግሞ እንግዲህ አጠቃላይ በ40ው ቀን ውስጥ ነው። በ40ው ቀን ውስጥ ከማረጉ በፊት የሆነው ይሄ ነው። አንዳንድ ሰዎች ክርስቶስ ከሞት ከተነሳ በኋላ ወዴት ነው የሄደው? እስቲ ጥያቄ ልጠይቃችሁ ግን በነገራችን ላይ ስንት ጊዜ ነው የተገለጠላቸው ከሞት ከተነሳ በኋላ? ከሞት ከተነሳ በኋላ ስንት ጊዜ ነው? ጥሩ፣ በጉባኤ 3 ጊዜ ነው የተገለጠላቸው። 3 ጊዜ ተገልጦ አስተምሯቸዋል። ለየግል ግን በተለያየ መንገድ ለአንዱ በሌላ መንገድ፣ ለአንዱ በሌላ መንገድ ወደ ኤማሁስ ሲሄዱ የተገለጠላቸው አሉ። አትክልት ስፍራ እነ ማርያም ቆሞ የተገለጠላቸው አለ። በእንዲህ አይነት ሁኔታ ለተለያዩ ሰዎች ተገልጦላቸዋል። እሱ ሳይቆጠር በጉባኤ ግን የተገለጠላቸው ሶስቱ መገለጥ ነው። ስለዚህ ሶስቱ ጉባኤ ክርስቶስ ከሞት ከተነሳ በኋላ የተገለጠበትን እሱን ያሳያል። በ40ው ቀን ውስጥ ምን ሰራ ለሚሉ ሰዎች ጌታችን አምላካችን በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና መጽሐፈ ኪዳንን ሁሉ ያስተማራቸው በዚህ በ40ው ቀን ውስጥ ነው። መጽሐፈ ኪዳናት ስንት ናቸው? ጌታ ያስተማራቸው ስንት ናቸው? 7 ናቸው። 7 ናቸው። ብዙ ሰው እንዲጠቀምበት ይሄ መጽሐፍ ብዙዎቻችሁ እንደደረሳችሁ ተስፋ አደርጋለሁ። መጽሐፈ አሚን ወስርዓት ብዙ ረቂቅ ነገሮችን በአንድ ላይ እስትግቡ አድርጌ እዚህ ላይ አስቀምጬላችኋለሁ የምትፈልጉ ሰዎች ሁሉ። አሁን ስለ ሰባቱ መጽሐፈ ኪዳናት ገጽ 286 ላይ፣ እንግዲህ ኢትዮጵያ ውስጥ ያለው መጽሐፍ በገጽ ስንት ላይ እንደሚያስቀምጥ አላቅም። 286 ገጽ ላይ መጽሐፈ አሚን ወስርዓት ለምሳሌ እዚህ ሰባቱ ኪዳናት የሚል አለ። እነዚህ ሰባቱ ኪዳናት ማን ማን ናቸው ይነግራችኋል። አንደኛ ትምህርተ ህቡዓት ነው። ትምህርተ ህቡዓት ካህን የሚጸልየው ነው። ትምህርተ ህቡዓት ካህን የሚጸልየው ነው። እሱም ከጵርስፎራ አስቀድሞ ይነገር የተባለ፣ ማለት ከቅዳሴ አስቀድሞ ይነገር የተባለ ትምህርተ ህቡዓት እሱን የያዘ ሚስጥር ነው። እንደውም በዚህ አጋጣሚ አንድ ነገር ልንገራችሁ። የኦርቶዶክስ ምዕመናን ካህናቱ ያውቁታል። ልጆች ሕፃናት እርኩስ መንፈስ እንዳይጸናወታቸው፣ እንዳይጻረራቸው፣ ሌላም መንፈስ እንዳያስቸግራቸው አንገት ላይ የሚታሰረው አንዳንድ ሰው ሌላ ነገር ይመስለዋል እንጂ ትምህርተ ህቡዓት ነው። በተለይ እሱ ነው። ትምህርተ ህቡዓት በትንሽ ተደርጋ በቆዳ ተሰፍታ በብራና ትደረጋለች። እሱም አጋንንት ድል የተመቱበት፣ ሰይጣን በእሳት ዛንዠር ተሰቅሎ የለፈለፈበት፣ የኢየሱስ ክርስቶስ አምላካችን ኃይል የተገለጠበት፣ በመስቀል ላይ ሆኖ ሰይጣንን ድል የመታበት ቃል ነው። ስለዚህ ያ ትምህርተ ህቡዓት ረቂቅ ነው፣ ኃያል ነው፣ ጦር ነው፣ አጋንንትን ድል የሚመታ ነው። ስለዚህ በቤታችሁ ማኖር፣ በሕፃናት አንገት ላይ ማኖር፣ ይሄ ለሌላ ሰው ላላወቀ እንግዲህ አልሰሜን ግባ በለው ነው፣ ሌላ ነገር ሊመስለው ይችላል። ይሄ ግን ረቂቅ የኢየሱስ ክርስቶስ ቃል ነው። ከሰባቱ ኪዳናት አንዱ ትምህርተ ህቡዓት ነው። ሁለተኛው ደግሞ በሶስት የሚከፈለው ኪዳን ዘሌሊት፣ ኪዳን ዘነግ፣ ኪዳን ዘሰርክ የሚባል አለ። ይሄ ዘጠኙን በአንድ ላይ ይዞ ብዙ ጊዜ ኪዳን የሚነገረው ነው። እንደውም ይሄ እንግዲህ ብዙ ጊዜ የምትሰሙት ቅዱስ ተብሎ በቤተ ክርስቲያናችን ከቅዳሴ በፊት የምትሰሙት ኪዳን አለ። እሱ ሁለተኛው ነው። ሶስተኛው ኪዳን ደግሞ ቅዳሴ እግዚ ነው። ራሱ ቅዳሴ እግዚ ከ14ቱ ወይም ከ15ቱ መዓዛ ቅዳሴን ጨምሬ ከ15ቱ ቅዳሴያት አንዱ ቅዳሴ እግዚ ነው። ቅዳሴ እግዚ ከሰባቱ ኪዳናት ጌታ በ40ው ቀን ካስተማረው ውስጥ አንዱ እሱ ነው። እንደገና ቅዳሴ እግዚ ላይ በሁለት ነው የሚከፈለው። ቅዳሴ እግዚ በሰማይ ብሎ ዲያቆኑ የሚለው አለ። ዲያቆኑ የሚለው ክፍል እሱ ኪዳን ነው። ከሰባቱ ኪዳናት አንዱ ነው። እንደገና ናአኩተከ ብሎ ወይም ደግሞ እናመሰግንሃለን አቤቱ እያለ ደግሞ የሚመጣው የቅዳሴ እግዚ እሱ ደግሞ ሌላ ክፍል ነው። ሁለቱ አንድ ላይ ነው። ሌላው በእንተ ቅድሳት የሚለው ነው። አሁንም ዲያቆኑ የሚያነበው በእንተ ቅድሳት የሚለው ጸሎት ቅዳሴ ላይ ያ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ በ40ው ቀን ውስጥ ካስተማራቸው እንደው ስለ ሁሉም ነገር የሚጸለይበት እንቁ የሆነ ረቂቅ የሆነ፣ እኛም ምዕመናንም ሁልጊዜ እናንተ እንማልድሃለን እንደምትሉት ዲያቆኑ ስለዚህ ስለዚህ እንማልዳለን፣ ስለዚህ ስለዚህ እንማልዳለን እያለ ጀምሮ አንድ ስለምታደርግ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ እያለ የሚጸለየው ጸሎት አለ። አሜን ኪራ ኪሪያ ላይሶ አሜን አቤቱ ይቅር በለን የምንለው በእንተ ቅድሳት አንዱ የኪዳን ጸሎት ነው ከሰባቱ። ሌላ እንግዲህ ቅዱስ ቅዱስ ቁርባን ላይ አስታውሳችሁ፣ ቁርባን ላይ ቅዱስ ቅዱስ ያው እስመ ኃያል አንተ ከመባሉ በፊት ድርገት አለ። ድርገት ማለት አንድነት ማለት ነው። ከውስጥ ካህናቱ ይወጣሉ ስጋው ደሙ ይዘው፣ ከዛ ምዕመናን አንድ ላይ ይመጣሉ። በነገራችን ስለ ድርገትም እዚህ መጽሐፍ ላይ ብዙ ነገር ታያላችሁ። ድርገት ይባላል። ያኔ እናንተም ካህናትም አንድ ላይ ቅዱስ ቅዱስም ይባላል። ስለዚህ ያ ከሰባቱ ኪዳናት አንዱ ነው። ገጽ እዚህ መጽሐፍ አሚኖ ስርዓት ላይ እኔ ጋ ያለው 286 ላይ አንደኛ ትምህርተ ኅቡዓት፣ ሁለተኛ ዘጠኙ ኪዳናት፣ ሌላ ያልጠቀስኩት እግዚአብሔር ዘብርሃናት የሚባል ደግሞ ጸሎት አለ የኪዳን። ሶስተኛ እግዚአብሔር ዘብርሃናት፣ አራተኛ በእንተ ቅድሳት፣ አምስተኛ በሰማይ፣ ዲያቆን የሚለው፣ ከዛ እንደገና ስድስተኛ ቅዳሴ እግዚእ፣ ሰባተኛ ቅዱስ ስሉስ። በዚህ አጋጣሚ ግን ሕዝብ ከነዚህ ከሰባቱ የሚለው ኪዳናት አንዱን ነው። ቁርባን ላይ ቅዱስ ቅዱስ የሚለውን፣ ዲያቆን የሚለው ሁለቱን ነው። ትምህርተ ኅቡዓትም ሊጸልይ ይችላል፣ ችግር የለውም። ለጸሎት ሁሉም ሊጸልዩ ይችላል። ዲያቆኑ የሚለው በእንተ ቅድሳትና በሰማይ ነው። እነዛ ዘጠኙ ኪዳናት ግን ሰለስቱ ዘሌሊት፣ ሰለስቱ ዘነግህ፣ ሰለስቱ ዘሰርክ ያልኳችሁ እነዚህ ደግሞ ካህን ብቻ ነው የሚጸልያቸው። ኪዳን ምዕመናን መጸለይ አትችሉም። የምዕመናን ጸሎት አይደለም፣ የካህናት ጸሎት ነው። እናንተ የምትችሉት ቅዱስ ቅዱስን ነው። አሁን እግዚአብሔር ዘብርሃናት የሚለው እሱም ካህን የሚጸልየው ጸሎት ነው። ኪዳን የካህን ጸሎት ነው። ቅዳሴ እግዚእ ካህን የሚለው ነው፣ ዲያቆንም አይልም። ስለዚህ እነዚህ ሰባቱ ኪዳናት ናቸው። አሁን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይዜንዎሙ ወይነግሮሙ በእንተ መንግሥተ እግዚአብሔር ብለን ይነግራቸው ነበር ያልነው እንግዲህ ገብቷችኋል። መጽሐፍ ቅዱስን በጠቅላላ አስተምሯቸው፣ ብሉይና ሐዲስን አስተምሯቸው፣ ብሉይና ሐዲስን ምስጢር ረቂቅ ነገር ነግሯቸው፣ ትርጓሜውን አስተምሯቸው፣ እንደገና ደግሞ እነዚህን ሰባቱን ኪዳናት ያስተማራቸው ከማረጉ በፊት በ40ው ዕለታት ውስጥ ነው። አሁን ደብረ ዘይት ደርሰዋል። የሚያርግበት ሰዓት ነው። የገሊላ ሰዎች የተባሉ ደቀ መዛሙርትም ከእሱ ጋር አብረው ናቸው። ቀጥሎ እሱን እንመለከታለን። እሺ፣ አሁን ደብረ ዘይት ነው ያሉት። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ ስንተኛው ቀን ነው? 40ኛው ቀን ነው። ልክ ደብረ ዘይት እንዳሉ አጥብቆ የነገራቸው ነገሮች አሉ። አንደኛ ለእኔ ምስክር ትሆናላችሁ፣ ምስክሬ ትሆናላችሁ አላቸው። በመጀመሪያ አዘዛቸው። አዘዞሙ ኢይጻኡ እምኢየሩሳሌም፣ ከኢየሩሳሌም እንዳይወጡ አዘዛቸው። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከሰማይ የሚመጣ ኃይል መንፈስ ቅዱስን እስከምትለብሱ ድረስ ከዚች ከኢየሩሳሌም ከተማ አትውጡ አላቸው። መንፈስ ቅዱስን ካገኛችሁ በኋላ ግን ኢየሩሳሌም ከተማ አትቀመጡም አላቸው። ትእዛዝ ሰጣቸው። ወትከውኑኒ ሰማዕትየ በኢየሩሳሌም፣ በኢየሩሳሌም ምስክሮቼ ትሆናላችሁ። ወበኩሉ ይሁዳ፣ በይሁዳ ምድር ሁሉ ምስክሮቼ ትሆናላችሁ። በሰማርያ ሁሉ ወሰማርያ በሰማርያ ሁሉ ምስክሮቼ ትሆናላችሁ። ወእስከ አጽናፈ ዓለም ምስክሮቼ ትሆናላችሁ። ከኢየሩሳሌም እንዳትወጡ። አንድ፣ በኢየሩሳሌም ምስክር ትሆኑኛላችሁ። ሁለት፣ ወበኩሉ ይሁዳ፣ በይሁዳ ሁሉ አውራጃዎች ምስክር ትሆኑኛላችሁ። ሶስት፣ ወሰማርያ፣ በሰማርያ ሁሉ ምስክር ትሆኑኛላችሁ። አራት፣ በኢየሩሳሌም በይሁዳ አውራጃ በሰማርያ ከተሞች ብቻ ተወስናችሁ አትቀሩም። ወእስከ አጽናፈ ዓለም፣ እስከ ዓለም ዳርቻ ድረስ፣ ወእስከ አጽናፈ ምድር፣ እስከ ምድር ዳርቻ ድረስ በአራቱም ማዕዘናት ሰማዕት አለ ምስክሮቼ ትሆናላችሁ ብሎ ይሄንን ነገራቸው። ልክ ይሄንን ነግሯቸው ይሄን እያላቸው ወዘንተ እንዘ ይብልዎሙ ተለዓለ ይላል። ይህንን እያላቸው ደመና አንስታ ከፍ አረገችው። ወነስአቶ ደመና ይላል። ደመና አፍ በርገድ አርጋ ብሎ ብድግ አደረገችው ይላል። እንግዲህ እሱ ራሱ ሲያርግ ማለት ነው። ደመና መጥቶ ልክ ለነሱ እንደሚሆነው እንደሚታያቸው ደመና ይመጣና በደመናው ሲያርግ ይታያቸዋል። ወዘንተ እንዘ ይብሎሙ ነው የሚለው። ይሄንን እየነገራቸው እንዳለ ምን እየነገራቸው እንዳለ? ምስክሮቼ ትሆናላችሁ፣ ከኢየሩሳሌም ከተማ እንዳትወጡ፣ ወንጌልን ለዓለም ሁሉ ትሰብካላችሁ፣ መንፈስ ቅዱስን እስከምታገኙ ቀን ድረስ ግን ንበሩ ሀገረ ኢየሩሳሌም፣ ከኢየሩሳሌም ከተማ እንዳትወጡ አዘዞሙ ኢይጻኡ እምኢየሩሳሌም፣ ከኢየሩሳሌም ከተማ እንዳትወጡ ብሎ አዘዛቸው። ለምን? እንግዲህ መንፈስ ቅዱስን ኃይል ሳያገኙ ሄደው ወጥተው ቢያስተምሩ ፍሩሃን ናቸው፣ ይደነግጣሉ። ታስታውሱ ከሆነ እንግዲህ እነ ቅዱስ ጴጥሮስ ሰውየውን አላውቀውም እያሉ፣ ጴጥሮስ ብቻ አይደለም፣ ቅዱስ ጴጥሮስ ብቻ አይደለም፣ ሐዋርያት ሁሉ አላውቀውም እያሉ ሲክዱት ነበረ። መንፈስ ቅዱስን ኃይል ግን ከሰጣቸው በኋላ፣ ካገኙ በኋላ፣ ከአብ የሚወጣው መንፈስ ቅዱስ ካገኙ በኋላ እነዚህ ሐዋርያት ፈሪ የነበሩት፣ ፍሩሃን የነበሩት ጥቡዓን ሆነው ኃያላን ሆነው በቃ ሰይፍ ስለት ቢያሳዩአቸው እሳት ቢያነዱባቸው የማይፈሩ ኃያላን ሆነዋል። ስለዚህ የመንፈስ ቅዱስን ኃይል እስከምታገኙ በኢየሩሳሌም ከተማ ድረስ ቆዩ አላቸው። ልክ ይሄን እየተነጋገሩ ወዘንተ እንዘ ይብሎሙ ተለዓለ፣ ከፍ ከፍ አለ፣ ወነስአቶ ደመና፣ ደመናም ተቀበለችው። እሱ ከፍ አለ ገባ ማለት ነው ደመና ውስጥ። እንግዲህ ይህ የመድኃኒታችን የኢየሱስ ክርስቶስ ዕርገቱ ነው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ከቤተ ክርስቲያናችን በዓላት አንዱ የኢየሱስ ክርስቶስ በዓል ይሄ ነው። ወዐርገ ሰማየ እንዘ እሙንቱ ይኔጽሩ ሀቤሁ ይላል። ደቀ መዛሙርቱ እያዩት ወደ ላይ ወጣ። ወዐርገ ሰማይ፣ ወደ ሰማይ አረገ ወጣ። እያዩት ነው የሚለው። እሙንቱ ይኔጽሩ ሀቤሁ፣ እነሱም ወደሱ እያዩ። ከዛ እንደውም ቀጥሎ ምን ይላል? ወተሰወረ እምአዕይንቲሆሙ ይላል። ከዓይናቸው ተሰወረ፣ አረገ፣ ወጣ፣ ከዓይናቸው ተሰወረ። ከዓይናቸው ተሰወረ የሚለው ላይ አባቶቻችን ያስቀመጡት ረቂቅ ምስጢር አለ። አሁን ቀላል ጥያቄ ወይም አላውቅም ከባድ ጥያቄም ሊሆን ይችላል ልጠይቃችሁ። ወተሰወረ እምአዕይንቲሆሙ ይላል፣ ከዓይናቸው ተሰወረ። ወነስአቶ ደመና፣ ደመናም ተቀበለችው ይላል። መድኃኒታችን ኢየሱስ ክርስቶስ ሲያርግ በምን አይነት ሁኔታ ነው ያረገው? በርቀት ነው ያረገው ወይስ በርህቀት ነው ያረገው? መጀመሪያ የርቀትና የርህቀት ልዩነቱ ምንድን ነው? እርግጥ ነው በነገራችን ላይ እንደውም ርህቀት የሚለውን ልክ በግዕዙ ያለውን ረሃቅ የሚለውን ሃን ጨምረን ከምንለው በአማርኛው ራሱ ርቀት እያልን የምናወራዋለን። ርቀት፣ ርቀት፣ ሩቅ፣ ርቀት እንላለን። አሁን እንግዲህ ርቀት አይደለም አነባበቡ፣ ርቀት። ርቀትና ርቀት የተለያዩ ናቸው። ርቀት መራቅ ነው። ይሄም ቀጥታ የሚባለው እንግዲህ አማርኛው ከግዕዙ ሲወስድ አያስገባውም። አንዳንድ ቦታ የሚያስገቡ ተናጋሪዎች አሉ። ርህቀት ነው የሚባለው። ርቀቱ ርህቀት ነው የሚባለው። ርቆ መሄድ፣ እየራቀ ሄዶ አንድ ሰው ታውታላችሁ። ከሩቅ እያያችሁት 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 ከዓይናችሁ ማየት ከምትችሉት አቅም በላይ ሲሆን ሰውዬው ይጠፋባችኋል። ወይም አንድ አሞራ እያያችሁ ወደ ሰማይ ሲበር ወይም አንድ ወፍ እየተከተላችሁ ከዛ ሄዶ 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 ከዓይናችሁ ስውር የሚልበት አለ። ያ ምንድን ነው? ርህቀት ነው። ርቆ ስለሄደ ነው ያላያችሁት፣ ዓይናችሁ ርቀት ማየት ስለማይችል። ወተሰወረ እምአዕይንቲሆሙ ወነስአቶ ደመና፣ ደመና ተቀበለችው ከዓይናቸውም ተሰወረ ይላል። መቼ ነው የተሰወረው? እነሱ በዛ ሰዓት እንዘ እሙንቱ ይኔጽሩ ሀቤሁ፣ ወደሱ እያዩ ነው። ስለዚህ ምንድን ነው ልዩነቱ? ርቀትና ርቀት ስንል ርቀት ርቀት አይደለም። አሁንም ልብ በሉ፣ ርህቀት ሳይሆን ርቀት፣ ካነጋገሩ ጀምሮ ርቀት። ርቀት ማለት መርቀቅ፣ ርቅቅ እያለ ርቅቅ እያለ ርቅቅ እያለ መሰወር ነው ማለት መጥፋት ነው። የሚጠፋው አሁን ምኑ ነው? ረቀቀ ብንል ተነስተን አሁን ይሄን መጽሐፍ ይዤ ረቀቀ ብላችሁ ልክ እዚህ ጋር ከመኖር ወደ አለመኖር ሲለወጥ ምን ሆነ? ይሄ መጽሐፍ ረቀቀ፣ ርቅቅ አለ፣ ከዛ ጠፋ ማለት ነው። እንዲህ አድርጌ ግን ወስጄ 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 እንዲህ ሄጄ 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 ይሄን መጽሐፍ ማየት ያቅታችኋል። ለምን? ስለረቀቀ ስለጠፋ አይደለም፣ ስለራቃችሁ። ርቀት እና ርቀት ልዩነታቸው ይሄ ነው። ስለዚህ እንደውም በትክክል ከተናገራችሁ ጥሩ አማርኛ በደንብ መናገር የሚችል ሰው ርህቀት ብሎ በዚህ ይጽፈዋል። ርቀትም ቢባል አነጋገሩ ያስታውቃል። ርቀት አለ፣ ርቀት ትንሽ ጠበቅ ያለ አነጋገር አለው። መድኃኒታችን ኢየሱስ ክርስቶስ ወነስአቶ ደመና፣ ደመና ተቀበለችው። እንደገና ደግሞ ምን አለ? ወተሰወረ እምአዕይንቲሆሙ፣ እነሱ እሙንቱ ይኔጽሩ ሀቤሁ፣ እያዩት ቆመው ሳሉ ደመና ስትቀበለው አዩ። ሲወጣ ሲያርግ ተመለከቱ። ከዛስ ማየት አልቻሉም። ለምን? እየራቀ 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 ነው ሄደው። እዚህ ጋር አንድ ምስጢር ነግራችኋለሁ። የዚህን ነገር እመለሳለሁ። የልዑል እግዚአብሔር ሰላሙ የእመቤታችን ምልጃ አሁንም ከኛ ጋር ይሁን። እግዚአብሔር ይባርካችሁ። ቃሉን የምትሰሙ እናንተ ክርስቲያኖች፣ የድምፅ የሚሰማችሁ ይሄ ምስል የሚታያችሁ ሁሉ እዚህ ጋር እንግዲህ ትኩረት እንድትሰጡ የፈለግኩት ነገር አለ። ርቀትና ርቀት ትኩረት የምትሰጡት ነገር ምን መሰላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ከመቤታችን ከቅድስተ ቅዱሳን ድንግል ማርያም የነሳውን በተዋህዶ ከስጋዋ ስጋ ከነፍሷ ነፍስ የነሳውን ያንን ስጋውን ነፍሱን የተዋህደውን ባለፈው እንዳለው መቃብር ትቶት አልተነሳም። ና ቶማስ ዳብሰኝ ዳሰኝ ያለው ያን በተዋህደው ስጋ ስለሆነ ነው። አሁንም ያረገው በተዋህደው ስጋ ነው። ለዚህ ነው እየራቃቸው ሄደ። አብሯቸው እኮ ነው እየተራመደ ሄደ። ደብረ ዘይት ደረሰ፣ አስተማራቸው። ከዛ በኋላ እንግዲህ እያዩት ደመና ተቀበለችው፣ አረገ። በርህቀት ነው እየራቀ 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 ሄዶ በመንግስቱ ተቀመጠ። ርቀት አይደለም፣ አልረቀቀም። አያችሁ፣ ብዙ መናፍቃን የሚሳሳቱበት ነው። አንደኛ የእመቤታችን ስጋ አልነሳም የሚሉ አሉ። ከእመቤታችን አልተዋሃደም እንደዚሁም ብሎ ገብቶ የሚሉ አሉ። የተሳሳተ አመለካከት ነው። አንዳንዶቹ ተነስተው ደግሞ ምን ይላሉ? እንዳልኳችሁ ማርያም የወለደችው ኢየሱስ ሌላ ነው፣ እግዚአብሔር የወለደው ክርስቶስ ሌላ ነው። ስለዚህ በማርያም ልጅ በኢየሱስ ላይ የእግዚአብሔር ልጅ ክርስቶስ አደረበት ሲጠመቅ ሄደ። ሶስት ልደት፣ ቅባት፣ ጸጋ ያልኳችሁ ከዚህ ነው የመጣው። ይሄም የግኖስቲኮች አስተሳሰብ ነው። ሶስት ልደት የሚሉት ምን መሰላችሁ? አንደኛ ከእመቤታችን የተወለደውን ነው፣ ቀድሞ ከአብ የተወለደውን ነው። ሶስተኛ ልደት የሚለው ደግሞ ሲጠመቅ ነው። ይሄ የግኖስቲኮች አስተሳሰብ። ብዙ ጊዜ የውጭን ትምህርት አንዳንድ ጊዜ መማር ያስፈልጋል። በተለይ ለካህናት ምን ይላል ውጭው ዓለም ምንድን ነው የሚለው? እኔ ለዚህ ነው ብዙ ሰዓቴን ወስጄ ምዕራቡ ዓለም ምን እንደሚያስብ ሳይ እኛም ሀገር ያሉ ምንፍቅናዎች ሁሉ ምንጫቸው የት እንደሆነ ታውቁታላችሁ። ከየት እንደመጣ፣ ከየት እንደመነጨ፣ ከየት እንደሰረጸ። የሶስት ልደት አስተሳሰብ የግኖስቲኮች ነው። በእውቀት መዳን የሚሉ የኢየሱስ ክርስቶስ ትንሣኤው፣ ሞቱ፣ ስቃዩ፣ መከራው ድል አድርጎ መነሳቱ እሱ እኛን አያድንንም፣ ስጋውን ደሙን የሰጠን አያድንንም፣ መጽሐፍ ቅዱስ ማወቅ ነው፣ ፍልስፍና ማወቅ ነው ብለው የሚያስቡ ሰዎች አሉ። ስለዚህ እነዛ ሰዎች የፈጠሩት የስህተት አሰራር ዛሬ ድረስ በእምነት ቤቶች ድረስ ገብቶ እኛም ሀገር ሁለት ሾኮች ተክለናል እንዳሉት ካቶሊኮች የጸጋና የቅባት የሚል ወይም የሶስት ልደት ነገሮች በእንዲህ አይነት ሁኔታ መጥተዋል። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ክብር የክብር ክብር ይግባውና ከድንግል ማርያም የተዋህደውን ስጋ ያንን ስጋ እንደተዋሃደ በመስቀል ላይ ተሰቀለ። ስለ እኔና ስለ እናንተ ተወጋ፣ ተቸነከረ። አምስቱን ቅንዋት ተቀበለ። 13ቱን ሕማማተ መስቀል ተቀበለ። ሞተ፣ ነፍሱን ሰጠ። በሶስተኛው ቀን ሞትን ድል አድርጎ በተዘጋ መቃብር ማህተሙን ሳይከፍቱ ድንጋዩን ሳያነሱ መግነዝ ፍቱልኝ ክፈቱልኝ ሳይል በታላቅ ኃይልና ግርማ ተነሳ። 40 ቀን ሙሉ ኪዳንን ካስተማራቸው በኋላ በ40ኛው ቀን ላይ ደግሞ እያዩት አረገ። እያዩት በተዋህደው ስጋ አረገ። እንደውም ቅድም ባልኳችሁ ድህረ ዕርገት የሚለውን ልክ እዛ ጋር የደብረ ዘይት ተራራ ላይ የሆነውን ስንመለከት ደግሞ ይህንን አብረን እናያለን። እንግዲህ በዚህ ጊዜ ውስጥ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ አረገ። ይህም በ40ኛው ቀን ነው። ያረገበትም ተራራ ደብረ ዘይት ነው። ከዚህ በመቀጠል ደግሞ እንደ እግዚአብሔር ፍቃድ የምንመለከተው ጌታችን ካረገ በኋላ ደቀ መዛሙርቱ ቆመው ዝም ብለው ወደ ላይ እያዩ ፈዘው ስለነበረ ነጫጭ ልብስ የለበሱ መላእክት ምንድን ነው ለሐዋርያት የነገሯቸው? ተመልሼ ደግሞ እሱን እንመለከታለን። አሁንም የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር ይባርክልን። እመቤታችን በመካከላችን ትሆንልን። የአቢላክ ቴሌቪዥን ተከታታዮች በመላው ዓለም ሆናችሁ ደግሞ እንደዚሁ ደግሞ በተለያየ መልኩ ይህን ትምህርት የምትከታተሉ ወገኖቼ፣ አሁን ድህረ ዕርገት ልክ ጌታ ካረገ በኋላ እንግዲህ ሄደ ብለናል። ወዴት ነው የሄደው ጌታ? ቀድሞ ወደ ነበረበት ወደ ክብሩ ተመለሰ። ወንጌል ስታነቡ ብዙ ጊዜ ወደ ቀደመ ክብሩ ይመለሳል፣ ወደ ቀደመ ክብሩ ይመለሳል የሚለውን ልብ በሉ። ቅድም ጠቅሰን የነበረው የሉቃስ ወንጌል ምዕራፍ 24ንም ስትመለከቱ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የነገራቸው ምንድን ነው? መከራን ይቀበላል፣ በሦስተኛው ቀን ይነሳል፣ ወደ ቀደመ ክብሩ ይመለሳል የሚለውን አታውቁምን ነበር ያላቸው። ስለዚህ ወደ ቀደመ ክብሩ ይመለሳል፣ ሄደ፣ አረገ፣ ወጣ። ልበ አምላክ ዳዊት የሚናገረው አለ። የማቴዎስ ወንጌልም ላይ የምትመለከቱት አለ። 22ኛው ምዕራፍ ላይ ይመስለኛል ወደ ቁጥር 45 ጀምሮ ፈሪሳውያን ተሰብስበው ወደ እሱ ከመጡ በኋላ ስለ ክርስቶስ ምን ይመስላችኋል ብሎ ጠይቋቸው ነበረ። የማንስ ልጅ ነው ብሎ ጠይቋቸው ነበረ። ትዝ ይላችሁ ከሆነ አስታውሳችሁት የወንጌሉን ቃል? የማንስ ልጅ ነው ምን ይመስላችኋል አላቸው። የዳዊት ልጅ ነው አሉት። ታራ ዳዊት ልጁ ከሆነ እንዴት እንደገና ዳዊት አምላኬ ጌታዬ እያለ ጠራው ቢላቸው መልስ የላቸውም። ለምን? እዚህ መሆኑን አውቀዋል። ስለ ክርስቶስ ያውቃሉ፣ ሰውነቱን ያውቃሉ። ከሰማይ የመጣ አምላክነቱ ግን አልገባቸውም። ቅድም ግኖስቲኮች አልን እንጂ የምንፍቅና ምንጮች ደግሞ ጸሐፍት ፈሪሳውያን፣ ሰዱቃውያን ናቸው። ከነሱ የመጣ አስተሳሰብ የተጣመመውን ነው ተከትለው እነዛ የሚሄዱት። ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው? የዳዊት ልጅ ነው አሉና መለሱ። ተኩራሩ። የዳዊት ልጅ ነው ክርስቶስ። የዳዊት ልጅ እንደሚመጣ መሲህ እናውቃለን። ታዲያ ዳዊት እንዴት አምላክ ያለው? በጣም በጣም የሚገርም ነው። ዛሬም በተለያዩ እምነቶች ውስጥ ኢየሱስ ክርስቶስን አማላጅ የሚሉ፣ ኢየሱስ ክርስቶስን ፍጡር የሚሉ፣ ኢየሱስ ክርስቶስን እንደ ሰው የሚያዩ፣ እንደ ነቢይ የሚቆጥሩ ለስም አጠራሩ ክብር ምስጋና ይግባው ሎቱ ስብሐትና እሱ ግን ልንገራችሁ ወደ ቀደመ ክብሩ ተመለሰ ሲል አምላክ ወልደ አምላክ ከሰማይ ሰማያት የወረደ እኮ ነው። ሁሌ እኛ እሱን ነው የምንለው። ከሰማይ ሰማያት ወርዶ ከድንግል ተወልዶ ነው የምንለው እኮ። አባቶቻችን እኮ አስተምረውናል። የኦርቶዶክስ ልጆች እኮ የትም ልትሄዱ አይገባችሁም፣ ወደ ከንቱ ነገር እንዳትገቡ፣ ወደ ምንፍቅና እንዳትገቡ፣ ወደ ጨለማ እንዳትሄዱ፣ ወደ ክደት እንዳትሄዱ፣ ወደ ምዕራብ ተረት እንዳትሳቡ፣ ወደ ስምንተኛው ሺህ ከንቱ አስተሳሰብም ተወስዳችሁ እንዳትጠፉ በአንዲቱ እምነት ልትጸኑ፣ በተዋህዶ ልትጸኑ፣ በክርስትናችሁ ልትጸኑ፣ በኦርቶዶክስ ልትጸኑ ይገባችኋል። ታዲያ የማን ልጅ ነው? የዳዊት ልጅ ነው። ታዲያ ዳዊት ለምን አምላክ ያለው? መልስ የለም። ዳዊት ብሎት ነበረ። አሁን ጌታ አረገ፣ ወዴት ሄደ የሚለውን እነሱን ያመጣሁላችሁና ልበ አምላክ ዳዊት በረከቱ ይደርብንና ምን ይላል? ይቤሎ እግዚእ ለእግዚእየ፣ ጌታዬ አብ ጌታዬ ወልድን እንዲህ አለው። እግዚእ ለእግዚእየ፣ ጌታዬ ለጌታዬ፣ አምላኬ ለአምላኬ። ሶስት አምላክ የለም፣ አንድ እግዚአብሔር ነው ያለው። ግን አብ ለወልድ ነው። ተናጋሪው አብ ነው፣ የሚነገረው ለወልድ ነው። ለእኛ ደግሞ እየነገረን ያለው የሰማው በመንፈስ ቅዱስ ልበ አምላክ ዳዊት ነው። ልበ አምላክ ዳዊት ታዲያ ምን አለ? በመንፈስ ቅዱስ ሰባት ሀብታት አድሮበታል። ከሰባቱ ሀብታት አንዱ ሀብተ ትንቢት ነው። በሀብተ ትንቢት ተናግሯል። ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላኢትከ ታሕተ መከየደ እገሪከ ይለዋል። ክብር ምስጋና ይግባውና ጌታዬ አብ ጌታዬ ወልድን እንዲህ አለው። ምን አለው?
ንበር በየማኔ፣ ና በቀኜ ተቀመጥ አለው። ባለፈው እሑድ ያየነው ማለት ነው። ና በቀኜ ተቀመጥ አለው። ማንን ነው ና በቀኜ ተቀመጥ አለው? ስጋ እያዩት ወነስአቶ ደመና ሄደ ወተሰወረ እምአዕይንቲሆሙ፣ ርቆ ርቆ ሄደ ሄደ በዘላለም መንግስቱ በመንግስተ ሰማያት በዘላለም በጽርሐ አርያም በእግዚአብሔርም በማናቀው ሱራፌል ኪሩቤል ዝም ብለው ያለማቋረጥ የሚያመሰግኑ ጸወርተ መንበር ተሸክመው ወደሚሄዱት ወደ ዙፋኑ ተመለሰ። እንግዳ የሆነ ማን ነው አሁን እዛ? ስጋ። ስለዚህ ንበር በየማኔ የተባለ ስጋ ነው፣ ተዋህዷል። ልዩነት የለውም። አያችሁ፣ ተዋህዷል። ስለዚህ እንግዳ የሄደው እሱ ስለሆነ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ ይለዋል። እንግዲህ ታሕተ መከየደ እገሪከ ማለት አዎ ለመስቀል፣ ለሐዋርያት፣ ለስልጣነ ካህናት አጋንንት መናፍቃንን እስከ ዘላለም እስከማስገዛልህ ድረስ አለው፣ ተገዝተው ይኖራሉ ሲል ነው። እንግዲህ ወደዛ ወደ ቀደመ ክብሩ ሄደ። ሐዋርያቱ ፈዘዋል አልኳችሁ። አሁን እነዛ ሰባ ገሊላ ቆመው ፈዘዋል። ለምን የፈዘዙት ግን? ተለያቸዋ እንዴ? ሄደ እኮ። አንዴ አዘኑ አይደለም? ሲሰቀል አዝነው፣ ዓርብም ተበታትነው፣ ከሐሙስ ጀምሮ ተሰቃይተው፣ ቅዳሜ የት እንዳሉ ሳይታወቅ፣ እሁድ እንደው ይነሳ ይሆን አይነሳ ይሆን እያሉ ሲጠራጠሩ፣ እነ ማግደላዊት ማርያም ደግሞ ሽቶ ሊቀቡት ሁሉም ዘንግተው ሞተባቸው አይደል? በሶስተኛው ቀን ተነሳ፣ ደስ አላቸው። 40 ቀን ደግሞ አብሯቸው እየበላ አብሯቸው እየጠጣ ተገለጠላቸው። ክብር ምስጋና ይግባው። ለእኛም ይገለጥልን፣ የተያዘ ዓይናችንን ያብራልን። አለ ሁሌ በረድኤት ተመልከቱ። ከዛ 40 ቀን ሙሉ ቆያቸውና አሁን ደግሞ ወጣ፣ አረገ፣ ሄደ፣ ተሰወረ። ፈዘው አዝነው ቆሙ። ሁለት መላእክት ታዩአቸው። ሁለት ክልኤቱ እደው ይላል። በሰው አምሳል ስለተገለጡ፣ በሁለት ሰዎች አምሳል ስለተገለጡ እነሱን ሁለት የገሊላ እናንተ የገሊላ ሰዎች ብለው ተገለጡላቸው ይላል። ሁለቱ መላእክት ይላል። ወአስተርአይዎሙ ክልኤቱ እደው ወቆሙ ኀቤሆሙ ወይለብሱ ጸዓዳ ይላል። ነጭ ለብሰው ይላል። ይሄ እንግዲህ ዘመነ ትፍስሕት ነው፣ ዘመነ ተሐድሶ ነው፣ ዘመነ ስርየት ነው ሲሉ ነጭ ለብሰው በቃ ይቅርታ ዘመን ነው ሲሉ እንግዲህ ሲነሳም ነጭ ለብሰው እንደዚሁም ደግሞ ሲያርግም ነጭ ለብሰው በቤተ መቅደስ ነጭ ምዕመናን የምትለብሱት ነጠላ ነጭ የምትለብሱት ሁሉ ያንን የሚመለከት የሚያሳይ ነው እና ንጽህናን የሚያመለክት ነው። ነጭ ለብሰው ዘመነ ትፍስሕት፣ ዘመነ ተሐድሶ፣ ዘመነ ስርየት፣ ዘመነ ሐሴት ነው ሲሉ ነጭ ለብሰው ታይተዋቸዋል። ጥቁር ማቅ የሚለበሰው ብዙ ጊዜ ለሐዘን ስለሆነ ለእኛ እንዲገባን ነው እንግዲህ ለሐዋርያቱ እንዲገባቸው ነው። ነጭ ለብሰው ታዩአቸው። ከዛ በኋላ ምንድነው ያለው መልአኩ? የገሊላ ሰዎች ሆይ፣ ወይቤልዎሙ አንትሙ ሰብአ ገሊላ ምንትኑ ቆምክሙ ትርአዩ ሰማየ ይላቸዋል መልአኩ። ይናገሯቸዋል መላእክቱ። ምንድን ነው እናንተ የቆማችሁት? ተመልከቱ። ለምንድን ነው የቆማችሁት? እንደዚህ ፈዛችሁ ደንግጣችሁት የቆማችሁት ለምንድን ነው? በነገራችን ላይ በአንዱ ቃል ሶስት አነጋገር ነው እዚህ ውስጥ የምታገኙት። መላእክቱ የተናገሩት ሶስት ነገር ነው በዚህ ቃል ውስጥ። ለምንድን ነው የቆማችሁት? እዚህ እንደሚነግረን አንትሙ ሰብአ ገሊላ፣ አንትሙ ሰብአ ገሊላ ምንትኑ ቆምኩ ትርእዩ ሰማየ ይላቸዋል። አንደኛ ምንትኑ፣ ሁለተኛ ላይ ደግሞ ለምንት፣ ለምን፣ ሶስተኛ ላይ ደግሞ ምንተ ትርአዩ ብሎ ይጠይቃቸዋል። እነዚህ ሶስት አሉ። ተመልከቱ። አንደኛው ላይ እንዳልኳችሁ ምንድን ነው የቆማችሁት? ምንትኑ፣ ምንትኑ ብሎ ነው የሚጠይቃቸው። ምንትኑ እናንተ የገሊላ ሰዎች ወደ ሰማይ እያያችሁ ምን ነው ቆማችኋል ለማለት ነው። ምንትኑ ቆምኩ ቆምክሙ ይላቸዋል። እንደገና ደግሞ ለምንት፣ ለምንት ቆምክሙ። መጀመሪያ እንዳልኳችሁ ወደ ሰማይ እያያችሁ እናንተ የገሊላ ሰዎች ምን ነው ቆማችኋል ይላቸዋል። ምን ነው ቆማችኋል? ሁለተኛ ለምንድን ነው የቆማችሁት? ሶስተኛ ምን አያችሁ በሰማይ? አንደኛ ሰማይ እያያችሁ ምን ነው ቆማችኋል? ሰማይ እያያችሁ የቆማችሁት ምን ነው ይላቸዋል። ሁለት፣ ሰማይ እያያችሁ ለምን ቆማችኋል ይላቸዋል። ሶስት፣ ምን እያያችሁ ነው? ምን ታያላችሁ? ምንተ ትርአዩ? ምን እያያችሁ ነው አላቸው። ሶስት ነገሮች እዚህ ውስጥ ልብ ማለት ያስፈልጋል። እዚህ ውስጥ ምን መሰላችሁ? አንደኛ እንዳልኳችሁ ፈዘው ደንግዘው ቆመዋል። ወደ ሰማይ እያያችሁ ምን ነው ቆማችኋል ማለት እንዴ በቃ ነገራችሁ እኮ እንዴ ሂዱ እንጂ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም ተብላችኋል እኮ ትእዛዝ ሰጥቷችኋል። ሂዱና ሱባያችሁን ጀምሩ እንጂ ሂዱ፣ ጸሎት ወደ ጸሎት ግቡ፣ ሂዱ፣ አንድ ላይ ተቀመጡ። ከዛ በኋላ መንፈስ ቅዱስ ይመጣል በእናንተ ላይ ብሏችኋል እኮ። ምን ነው አሁንም ቆማችኋል እንዴ? እንዴ እየነገራችሁ ቆማችኋል። አንዳንድ ሰው አለ እንዴ አሁንም እዚሁ ነህ እንዴ ይባላል። ተልኮ አንተ ልጅ ይሄን አድርገልኝና እንዴ አሁንም እዚሁ ነህ እንዴ? እንዴ አንቺ ምን ነው አላዘዝኩሽም? አሁንም እዚሁ ነሽ? እናንተ የገሊላ ሰዎች ምን ነው ቆማችኋል እንዴ? ነገራችሁ እኮ ለምን ትቆምክሙ? ለምንድን ነው የቆማችሁት ይላቸዋል። ደግሞ አምላክ ሲያደርግ ልታዩ አይደለምን የቆማችሁት? ይሄንን ልትመሰክሩ አይደለም? ይሄን ልትናገሩ አይደለም የቆማችሁት? አዎ ይሄንን ድንቅ ነገር ልታዩ ቆማችኋል። ታድለዋል እኮ ሐዋርያት። እስመ ብዙኃን ነቢያት ወጻድቃን ፈተዩ ይርአዩ አንትሙ ዘትሬእዩ ወይርእዩ ወፈተው ይስምዑ አንትሙ ዘትሰምዑ ወኢሰምዑ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ ይላል እኮ አይደለም? ሁሌ በቅዳሴያችን እንደምንለው በወንጌሉ የነገረን ይህን አይደለም? ብዙ ነቢያት ጻድቃን ማየት ፈለጉ አላዩም፣ መስማት ፈለጉ አልሰሙም። እናንተ ግን አያችሁ፣ ሰማችሁ። ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ብፁዓን ናቸው። እናንተ ሐዋርያት ንዑዳን ክቡራን ናችሁ አላቸው መልአኩ። ከዛስ ምንተ ትርአዩ አላቸው። ደግሞ ምን አያችሁ? አምላክ ሲያርግ አያችሁ አይደል? በሉ ሂዱ፣ ይህን ተናገሩ አረገ ብላችሁ። ዛሬ ይሄ ነው እንግዲህ ብዙ መናፍቃን ብዙ ከሃዲያን ሳይገባቸው ያ ወደ ሰማይ ያረገው አምላክ መሆኑን ያልተረዱ ሰዎች በዚህ ነው ትልቁ ውድቀታቸው። ያ ወደ ሰማይ ያረገው እግዚአብሔር ነው። ሂዱ መስክሩ፣ ለዓለም መስክሩ ሊብሏችሁ የለ በኢየሩሳሌም ወበኩሉ ይሁዳ በይሁዳ ሁሉ ወሰማርያ በሰማርያ ሁሉ ወእስከ አጽናፈ ምድር እስከ ምድር ዳርቻ በአራቱ ማዕዝናት ለሁሉም መስክሩ ሊብሏችሁ የለ ሂዱ እግዚአብሔር አረገ በሉ። እንደ ዳዊት ዘምሩ፣ ሂዱ አምላክነ በሉት፣ ኢየሱስ ክርስቶስን ንጉሥነ በሉት። አማላጅ አይደለም፣ ነቢይ አይደለም፣ አምላክ ነው፣ ንጉሥ ነው፣ ንጉሠ ነገሥት ነው። ሂዱ ስበኩ፣ ተናገሩ፣ ምስክር ሁኑኝ ለዓለም ሁሉ ነው ያላቸው እኮ። ቅዱስ ዳዊት እንደሱ አይደለ ያለው? መቼም እኔ ቀላል ጥያቄ እላችኋለሁ ወይ እንግዲህ ለእናንተ ከብዶ እንደሆነ አላቅም እንጂ አሁንም አንድ ቀላል ጥያቄ ልጠይቃችሁና ልበ አምላክ ዳዊት በመዝሙር 46 ላይ እስቲ የተናገረውን በዚህ ዘላለም ያስቀምጥላችኋል፣ ታውታላችሁ። ምንድን ነው የምጠይቃችሁ ቀላል ጥያቄ? ማን ያረገው? አብ ነው? ወልድ ነው? መንፈስ ቅዱስ ነው? ይሄንን አለማወቅ እኮ የሚስጥረ ሥላሴን የሚስጥረ ሥጋዊን ነገር ጠንቅቆ አለመረዳት ነው ብዙ ከሃዲያን የሚነሱት። የኛ አበው ደግሞ የኛ እማት ዘርዝረው ጽፈው አስቀምጠውልናል። የአባቶቻችንን ንጹሕ የሆነውን ሳይቀላቀል። አንዳንድ ጊዜ እኔ አንዳንድ መምህራን መጽሐፍም ሲጽፉ አንዳንዴም በስብከታቸው ሲጠቅሱ ደንገጥ የሚያደርገኝ ነገር አለ። ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሆኑ ሰዎች በጣም የታወቁ በምዕራቡ ዓለም ጠቀስ ሲያደርጓቸው ሰማለሁና እነዛን አጥርቶ ማወቅ ያስፈልጋል። በታሪክ እነሱን ዘርዝረን እንመለከታቸዋለን። ማነው ትክክለኛ ኦርቶዶክስ አባት፣ ማነው መናፍቁ የሚለው ማወቅ ያስፈልጋል። በኦርቶዶክስ ተዋሕዶ ቤተክርስቲያን የመናፍቅ ጥቅስ አንጠቅስም። እንዴት አድርገን እንደምንጠቅሰው የሴጣን ጥቅስ አንጠቅስም። ሴጣን እንዲህ አለ ብለን አንልም። ሴጣን እንዲህ ብሎ አንልም። ቀላሉ ጥያቄ እኮ መልስ እየጠበቅኩ ነው። የአቢላክ ቴሌቪዥን ተከታታዮችና ይሄ ድምፅና ይሄ ምስል የሚሰማችሁና የሚታያችሁ ማን ያረገው? ቀላል እኮ ሆኗል። መጀመሪያ ማን ነው ከሰማይ ወርዶ ከድንግል ማርያም የተወለደው? አብ ነው? አይደለም። መንፈስ ቅዱስም አይደለም። ማን ነው? ወልድ ነው። አይደለም? ቀዳማዊ ልደቱ በዳህራዊ ልደቱ ታወቀ የተባለ ወልድ ነው። ከዛ ከድንግል ማርያም ሲወለድ አማኑኤል አለችው፣ ኢየሱስ አለችው፣ ክርስቶስ ተባለ። እሱ ማን ነው? ወልድ ነው። ከሶስቱ አካላት አንዱ አካል ወልድ ነው። አሁንም ያረገው ማን ነው? እሱ ነው፣ ወልድ ነው። ተመልከቱ፣ ወልድ ነው።
ስለዚህ ይሄንን ያለመረዳት ሲያርግ ደግሞ በምን አይነት ሁኔታ እንዳረገ ያለማወቅ ነገሮች ዓለማችን ወደ ክደት እንድትመራ ወደ ጥፋት እንድትመራ ያደርገዋል። ታዲያ ልበ አምላክ ዳዊት ወልድ አምላክ ነውና እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነውና አምላክ ወልድ ሲያርግ እንዴት እንደዘመረለት ቅድም ሀብተ ትንቢት ተሰጥቶታል ያልኳችሁ ዳዊት በረከቱ ይደርባችሁ ይደርብንና ምን እያለን የዘመረው? እስቲ መዝሙር 46 ተመልከቱት። እዚህ ላይ ከማን ያረገው የሚለውን ለማን ዘምር ነው ያለው። ቁጥር 5 ላይ ቁጥር 6 ላይ ያለውን ቃል ታዩታላችሁ። እሱ ላይ እንደውም ከመጀመሪያ እሱን እያያችሁ ልንገራችሁ። ልበ አምላክ ዳዊት መዝሙር 46 ላይ እንደውም በእጆቻችሁ ሁሉ አጨብጭቡ ነው የሚለው። ኩልክሙ አሕዛብ ጥፍሑ እደዊክሙ፣ ሕዝብ አሕዛብ ሁላችሁ እጆቻችሁን እየመታችሁ አጨብጭቡ። ወየብቡ ለእግዚአብሔር በቃለ ትፍሥሕት፣ በደስታ ቃል ዘምሩለት። እስመ ልዑል ወግሩም እግዚአብሔር፣ እግዚአብሔር ልዑል ግሩም ነው፣ ግሩም ወልዑል ነው፣ ልዑል ወግሩም ነው፣ ዘምሩለት። ወንጉሥ አቢይ ውእቱ ዲበ ኩሉ ምድር፣ በምድርም ላይ እሱ ታላቅ ንጉሥ ነው፣ ታላቅ ንጉሥ ነው፣ አብይ ነው፣ ንጉሥ ነው፣ ንጉሥ ነው። እሱ እነሆ በምድር ላይ ሁሉ ገዢ ነው። አግረረ ለነ አሕዛበ ታሕተ እገሪነ፣ አግረረ ለነ ሕዝበ ታሕተ እገሪነ፣ ሕዝብ አሕዛብን ከእግራችን በታች አስገዛልን። ቅድም ምን ብለን ተመልክተን ነበረ? ቅድም ምንድን ነው ያልኳችሁ? ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ ብያችሁ ነበር። አሁን ደግሞ እዚህ ጋር ምን እንደሚለው አግረረ ለነ አሕዛበ ወሕዝበ ታሕተ እገሪነ ነው የሚለው። እዩት። አሁንም እዛ ላይ ዘምሩ የሚለውን እሱን ላመጣላችሁ ነው። ታዲያ ልበ አምላክ ዳዊት እንደተናገረ እኛንም ለርስቱ መረጠን ነው የሚለው። ወኀረየነ ሎቱ ለርስቱ ስኖ ለያዕቆብ ዘአፍቀረ ዐርገ እግዚአብሔር በይባቤ። ቁጥር 5 ላይ ያያችሁት አሁን ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ ዘምሩ ለንጉሥነ ዘምሩ ይላል። እዛ ላይ እንደምታዩት ማ አረገ ነው የሚላችሁ። የመጀመሪያው ላይ ዐርገ እግዚአብሔር በይባቤ፣ በእልልታ ማን ያረገው? እግዚአብሔር። በእልልታ ያረገው በይባቤ ማን ነው? እግዚአብሔር። ወእግዚእነ በቃለ ቀርን፣ በመለከት ድምፅ ያረገው ማን ነው? ጌታችን። እግዚአብሔር አለው፣ ጌታችን አለው፣ አምላካችን አለው፣ ንጉሳችን አለው ኢየሱስ ክርስቶስን። አራቱንም እዩዋቸው እዛ ጋር፣ እዛ ላይ መስመር ይደረግ። አንደኛ እግዚአብሔር፣ ሁለት እግዚእነ፣ ሶስት አምላክነ፣ አራት ንጉስነ። አያችኋቸው? ሙሉውን እስቲ ከኔ ቀጥላችሁ ሁላችሁም ተናገሩ። በቤታችሁ ሆናችሁ ያላችሁ ሁላችሁም ተናገሩት የቅዱስ ዳዊትን ቃል። የእግዚአብሔር ሰላም በእኔም በእናንተ ይደር። ምን አለ? ከኔ ቀጥላችሁ በሉ። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ ዘምሩ ለንጉሥነ ዘምሩ። አሁን የለም እዛ ላይ አታዩትም። አራቱን ምንድን ነው ያልነው ነበር? አንደኛ ዐርገ እግዚአብሔር በምን በይባቤ ያለን። ዐርገ ማ እግዚአብሔር። ወልድ ማን ነው? እግዚአብሔር ነው። ቀጥሎስ ምን ነበረ? አንደኛ እግዚአብሔር፣ ቀጥሎ ምንድን ነበር ያልነው? ጌታችን እግዚእነ። ወእግዚእነ በቃለ ቀርን፣ በመለከት ድምፅ ደግሞ ማን አረገ? ጌታችን። መጀመሪያ እግዚአብሔር፣ ቀጥሎ ጌታችን አለው። ቀጥሎ ደግሞ ዘምሩ ለአምላክነ ዘምሩ አለ። ለማ ዘምሩ? ለአምላካችን። ማን ነው አምላካችን? ኢየሱስ አምላካችን ነው። አራተኛ ማ ብሎ ጠራው? ንጉሥነ፣ ንጉሳችን። ዘምሩ ለንጉሥነ ዘምሩ አለ። አያዛችኋቸው? አንደኛ ማን አለው? እግዚአብሔር። ሁለተኛ ማን አለው? ጌታችን፣ ጌታዬ፣ ጌታችን ብሎ ጠራው። እግዚእነ፣ እግዚእየ አይደለም? ስለዚህ ጌታችን መጀመሪያ ምን ብሏል ብያችኋለሁ። በሌላ ቦታ ላይ ይቤሎ እግዚእ ለእግዚእየ ብሎታል። ጌታዬ ጌታዬ። ስለዚህ ለእግዚእነ ጌታን አምላኬ እግዚአብሔር ንጉሴ እያለ ነው የሚጠራው። ተመለሱና እዩት፣ ተመለሱና እዩት፣ አራቱንም ተመልከቱ። እንግዲህ በዚህ መልክ ነው አሁን ልክ እንደምታዩት። ከዛ ልበ አምላክ ዳዊት ምን ይነግራችኋል መሰላችሁ? እስመ ንጉሥ እግዚአብሔር ለኩሉ ምድር፣ ለምድር ሁሉ ገዥዋ ነውና ዘምሩ ልበወ ነግሠ እግዚአብሔር ላዕለ ኩሉ አሕዛብ፣ በአሕዛብ ሁሉ ላይ ነግሷል ይልና እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ፣ እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ። ወገኖቼ እግዚአብሔር በዘላለም መንግስቱ በላይ ስለሚኖር የምድር ገዢም ቢሆን የሰማይም ገዢ ቢሆን እግዚአብሔር ይነብር ዲበ መንበሩ ቅዱስ፣ በሰማይ መንበሩ ጸወርተ መንበር በተሸከሙት ዘላለም የሚኖር ነው። ቀድሞም አልጎደለ፣ ሰው ቢሆንም አልጎደለ፣ አልተለወጠም። ተመልከቱ፣ ማኅተመ ድንግልናዋን እንዳልለወጠ ከእሷ ሲጸነስ ሲወለድ አምላካችን ኢየሱስ ክርስቶስ የእሱም አምላክነቱም ቢሆን አልተለወጠም። ለሙሴም የነገረው ሐመልማል ከነበልባል ነበልባል ከሐመልማል ተዋህዶ በዛ ጳጦስ በተባለችው እጽ ያሳየው ረቂቅ ምስጢር በኮሬብ ምድር በሲና ተራራ ይሄን ነበረ። ስለዚህ ወገኖቼ ያ ያረገው አምላካችን ኢየሱስ ክርስቶስ እሱ እግዚአብሔር ነው፣ ጌታችን ነው፣ እሱ አምላካችን ነው፣ እሱ ንጉሳችን ነው። የመጨረሻ ክፍል አለችኝ፣ ተመልሼ በሷ እቋጫለሁ። ይሄም ሌላ አንድ ነገር አለ መላእክቱ የተናገሩት። ይህ ከዚህ ወደ ላይ ሲወጣ ያያችሁት ልክ እንደዚሁ ተመልሶ ይመጣል ይላል። እሷን ተመልክተን የዕለቱን ትምህርት እናበቃለን። መጨረሻውን የማጠቃለያችንን እንይ። እንግዲህ እዚህ ጋር ደግሞ አንድ ሌላ ረቀቅ ያለ ምስጢር የምናይበትን ነው ቅዱስ ሉቃስ የሚጽፍልን የግብረ ሐዋርያት ወይም የሐዋርያት ሥራ ቁጥር 11 ላይ መላእክቱ ከተናገሩት ውስጥ የገሊላ ሰዎች ላይ የተናገረው አለ። ምንድነው? ፈዘው ደንግጠው ቆመው ስለነበር ለምንድነው የቆማችሁት አላቸውና እንደው ዝም ብላችሁ ትራዩ ሰማይ ሰማይ እያያችሁ ብሎ ቅድም ባየነው ረቂቅ ምስጢራዊና ከዛ ቀጥሎ ምንድነው የሚላቸው? ዝውእቱ ኢየሱስ ይላቸዋል። ይሄ ኢየሱስ ነው። ዘአርገ እምኀቤክሙ ከናንተ ተለይቶ ውስተ ሰማይ ሲያርግ የምታዩት እሱ ኢየሱስ ክርስቶስ ነው። ዝውእቱ ኢየሱስ ዘአርገ እምኀቤክሙ ውስተ ሰማይ ከናንተ ተወስዶ ወደ ላይ ሲያርግ የምታዩት እርሱ ኢየሱስ ክርስቶስ ነው፣ አልተለወጠም። ዕብራውያን ላይ እንደሚናገረው ምዕራፍ 13 ቁጥር 7 ስታዩ ትናንትናም ዛሬም ለዘላለም ያው ነው ሲል አልተለወጠም። ዝውእቱ ኢየሱስ፣ ዝውእቱ ኢየሱስ ክርስቶስ። ተመልከቱ። ዘዐርገ እምሰማይ ወደ ሰማይ ያረገው እምኀቤክሙ ከእናንተ ተለይቶ ወደ ሰማይ ሲወጣ የምታዩት እሱ ኢየሱስ ክርስቶስ ነው። ልክ ደግሞ መውጣትና ማረግ አይደለም ይሄ ኢየሱስ ክርስቶስ። እንደገና ደግሞ ቀጥሎም እንደሚለን ወከማሁ ካዕበ ይመጽእ፣ ልክ እንደዚሁ ኢየሱስ ክርስቶስ ይመጣል። በከመ ርኢክምዎ የዐርግ ሰማየ፣ ልክ ወደ ሰማይ ሲወጣ እንዳያችሁት ልክ እንደዚሁ ተመልሶ ይመጣል። እዚህ ጋር ደግሞ የተነገረው ዳግም ምጽአቱ ነው። ዳግም ምጽአቱ ደግሞ ያስደነግጣል። መዝሙር 49 ላይ እዩት። እግዚአብሔር ሰጋህደ ይመጽእ አምላክነ ኢያረምም እሳት ይነድድ ቅድሜሁ ነው የሚለው። ይመጣል። ልክ እንዲህ እንዳያችሁት የተባለውን ግን አራት ነገሮች ብቻ ልንገራችሁና ትምህርት ላብቃ። አንድ፣ ያረገበት ስፍራ። ያረገበት ስፍራ ምን ነው? ደብረ ዘይት። ልክ እንደዚሁ ይመጣል። ደብረ ዘይት ተራራ ላይ እግሩ ይረግጣል። ነቢዩ ዘካርያስ በረከቱ ይደርብን፣ የአምላኩ በረከት በእኔና በእናንተ ላይ ይሁንና ምዕራፍ 14 ላይ ይህን ይነግረናል። የደብረ ዘይት ተራራ ላይ እግሩ ይረግጣል። ሲመጣ የደብረ ዘይት ተራራ ላይ ነው። በነገራችን ላይ ማቴዎስ 24 ስለ ፍጻሜው የዓለም ፍጻሜ የነገራቸው ደብረ ዘይት ተራራ ላይ ነው። አሁንም ያረገው ደብረ ዘይት ተራራ ላይ ነው። ተመልሶም የሚመጣው ይህ ወደ ሰማይ ሲወጣ ያያችሁት ወከማሁ ካዕበ ይመጽእ፣ ልክ እንደዚሁ ይመጣል። ካዕበ ይመጽእ፣ እንደገና ይመጣል። ዳግም ምጽአት። ስለዚህ ደብረ ዘይት ተራራ ላይ ይመጣል። ሁለተኛ ያረገው በክበበ ትስብእት ነው፣ በሰውነቱ ነው። ቅድም እንዳነሳ ነው። ያን ከእመቤታችን የተዋህደውን ስጋ አልተወውም። በዛ በተዋህደው ስጋ በክበበ ትስብእት አርጓል። ማቴዎስ 25:31 ልክ እንደዛው በክበበ ትስብእት ይመጣል። ራእይ 1:8 የወጉት ሁሉ ያዩታል፣ የወጉት ሁሉ ያዩታል። እንደዛው ይመጣል በክበበ ትስብእት በተዋህደው ስጋ። እረኛ በጎቹን ከፍየሎቹ ለይቶ በጎቹን በቀኙ ፍየሎቹን በግራ አደረጋቸው የሚለው ጻድቃንን በቀኙ ኃጥአንን በግራው አደረጋቸው ይላል። ይመጣል እንደዚሁ ወካዕበ ይመጽእ ዝውእቱ ኢየሱስ ክርስቶስ። ይሄ የምታዩት ኢየሱስ ክርስቶስ ነው። ወካዕበ ይመጽእ ልክ እንደዚሁ ደግሞ ይመጣል። ወደ ሰማይ ሲያርግ እንዳያችሁት አመጣጡ እንደዚህ ነው። ሁለት በክበበ ትስብእት፣ ሶስት መላእክት አሉ አብረው። ጌታችን ሲያርግ መላእክቱ ቆመው እንዳያችኋቸው ሲመጣም እልፍ አላፋት ከሆኑት መላእክት ጋር ነው የሚመጣው። ልክ ሲወጣ እንዳያችሁት ወካዕበ ይመጽእ ልክ እንደዚሁ ተመልሶ ይመጣል። አራተኛ ጌታችን በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ሲያርግ ዝም ብሎ አይደለም ያረገው። ዳዊት ምን ብሏል?
ዝማሬ አለ አላለም። ቅዳሴ አለ አላለም። ግናይ አለ አላለም። ውዳሴ አለ አላለም። በስልጣን ነው አላለም። በይባቤ ነው አላለም። ክብር ምስጋና ይግባውና አሁንም ጌታችን ሲያርግ በብርሃን፣ በስልጣን፣ በይባቤ፣ በቅዳሴ ነው። ጽፉ እደዊክሙ ወየብቡ፣ እጆቻችሁን አጨብጭቡ፣ እልል በሉ እናንተ ክርስቲያኖች። ንጉሳችን አረገ፣ እግዚአብሔር አረገ፣ መድኃኒታችን አረገ። ያ ሞትን ድል አድርጎ የተነሳው አረገ። ዘምሩ ከዳዊት ጋር ክርስቲያኖች ዘምሩ። ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳው ነው። በእምነት ብዙ ነገሮችን ምድር ላይ እዩ። ብዙ የእምነት መስራቾች ሞተዋል፣ አልተነሱም። መቃብራቸው ከተገኘ አጥንታቸው አለ። የእኛ አምላክ ኢየሱስ ክርስቶስ አምላካችን አርገ እግዚአብሔር በይባቤ፣ እግዚአብሔር በይባቤ አረገ። ወእግዚእነ በቃለ ቀርን፣ በመለከት ድምፅ ነው ያረገው። ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ። በብርሃን፣ በስልጣን፣ በቅዳሴ፣ በይባቤ፣ በግናይ በዚህ እንዳረገ ዳግም ሲመጣም በስልጣን ይመጣል። እንደዚሁ በብርሃን ይመጣል። እንደዚሁ በመላእክት ቅዳሴ ይመጣል። በግናይ ይመጣል። በውዳሴ ይመጣል። በትፍሲት ይመጣል። አዎ ይመጣል። እማንዘነጋው ግን እሳት ይነድድ ቅድሜሁ፣ ሌላው ወአምላክነሂ ኢያረምም፣ ያኔ ዝም እንዳለ ዝም አይልም። ስለዚህ የንስሐ ሕይወት ይዘን እልል ብለው ከሚቀበሉት ጋር እንድንደመር ይህ ትምህርት የሚያሳስበን ይሄንን ነው። ቅድመ ዕርገት፣ ጊዜ ዕርገት፣ ድህረ ዕርገት ብዬ በዚህ የከፈልኩት የራሴ አከፋፈል ነው። በዛች ሰዓት ያለችውን እና የ40ውን ቀን ጉዳይ እንድንመለከት እግዚአብሔር ይህን ጊዜ ሰጥቶናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥናችን ሁል ጊዜ ይህንን የመሰለ ትምህርት ዘወትር ሐሙስና እሁድ ወደ እናንተ እናስተላልፋለንና እንደምትማሩበት ተስፋ እናደርጋለን። እንደዚሁም ደግሞ በዩቲዩብ ላይ በተለያየ መልክ ደግሞ እናንተም ተምራችሁበት አንዴ ብቻ ግን የምትሰሙት መሆን የሚገባው አይመስለኝም። በደንብ አድርጋችሁ ስሙ። መናፍቃን የወደቁበት፣ ሌሎችም በክደት ማዕበል የተወሰዱት ጠንቅቆ ካለመረዳት ካለመማር ስለሆነ ዛሬ ተራ የሆነውን ነገር ስትሰሙ ከምትሉ፣ ከንቱ የሆነ ነገር ስታመላልሱ ከምትሉ የእግዚአብሔርን ቃል ሰምታችሁ የዘላለም ሕይወት መንግሥተ ሰማያት እንድንወርስ ዳግም ሲመጣ በቀኙ ከሚቆሙት ቅዱሳን እንዲደምረን የአምላክ ፈቃድ ይሁን። የሚቀጥለው ሳምንት እንግዲህ አንድ ነገር አለ። ዛሬ አንጠልጥለን የተውነው አይደለ? አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ወአዘዞሙ ኢይጻኡ እምኢየሩሳሌም። ከኢየሩሳሌም እንዳይወጡ አዘዛቸው። ለምን? እንዴት? በዛችስ መንፈስ ቅዱስ በወረደባት ዕለት ምን ተደረገ? ለሳምንት ያድርሰን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላክ ክብር ምስጋና ይግባው። እመቤታችን አትለየን፣ በቀኝም በግራም ትቆምልን። መርሃ ግብራችንም እንግዲህ በዚሁ ነው የሚፈጸመው። የክርስቶስ ወገኖች በጠቅላላ ሰላም ሁኑ። የአባቶች በረከት የእናቶች በረከት በሁላችን ላይ አድሮ ይኑር። ሰላም ሁኑልኝ።
ይረስየ